በዚህ tutorial የምናየው ብዙ ሰዎች After Effect ላይ ሲሰሩ በ After Effect እያንዳንዱን ነገር ሲሰራ behind የሚያስቀምጣቸው cache ፋይሎች አሉ። የት ነው የሚቀመጡት? After Effect በራሱ የሚሰጠው የ limit አለ፣ ማለት ምን ያህል data ነው ማስቀመጥ የሚችለው የሚለውን ራሱ ሂደቶች አሉት ማለት ነው። ስለዚህ ያ እየሞላ ይሄ የመስሪያ ክልላችንን እንዳያጠብብን እንዴት አድርገን መረጃዎቹን በየጊዜው ከስር ከስር ማጥፋት እንችላለን የሚለውን ዛሬ እናያለን ማለት ነው። ብዙ ሰዎች የሚቸገሩበት ስለሆነ በጠየቁኝ መሰረት ላሳያቸው ወድጃለሁ ማለት ነው። ስለዚህ በመጀመሪያ edit ውስጥ እንገባለን። ከዛም በኋላ preference እንሄዳለን። ይኸው እዚህ ጋር preference የሚል አለ። እሱን ስከፍቱት እነዚህ list ኦች ይመጡላችኋል። ይኸው በርካታ ናቸው። ከነዛ ውስጥ media and disk cache የሚል አለ። እሱን ከፈትኩት፣ ቺ ትመጣለች ማለት ነው። ከዛ በኋላ እዚህ ጋር አማራጮች አሏችሁ። በተለይ data ውን እነዚህን cache ፋይሎችን ለማጥፋት ሁለቱ መጥፋት አለባቸው። ለምሳሌ empty disk cache እና እዚህ ጋር ደግሞ clean database and cache file የሚል አለ። ስለዚህ አሁን እዚህ ጋር maximum disk cache size ይኸው እዚህ ጋር እንደምታዩት maximum ኡ ስንት ነው? 30 አስቀምጦላችኋል ማለት ነው። ከዚህ በላይ ላይሄድላችሁ ይችላል። ምክንያቱም ይጣበብና የመስሪያ ክልሉ After Effect ኣችሁ የምትሰሩትን ነገር በተጨናነቀ ሁኔታ ላይ ስለሚሰራ ላያሰራችሁ ይችላል። ስለዚህ ይሄንን ማጥፋት የግድ ይላችኋል ማለት ነው። ለምሳሌ እዚህ ጋር ይሄንን clear disk cache ስለው "Are you sure you want to delete all files 13 gigabyte from your disk cache?" ይለኛል። ይሄው እዚህ ጋር 30 ይዟል ማለት ነው። ስለዚህ ይሄ 30 ከያዘ የመስሪያ ክልሌ በጣም ተጣቧል። ስለዚህ ላያሰራኝ ይችላል ማለት ነው። ይሄ ማለት በሰሩበት እንኳን አንዳንድ ነገሮችን run ላያደርግ ይችላል። ለምሳሌ ማጫወት፣ የተለያዩ ነገሮች ፋይሉን እዛ working area ላይ እምቢ ሊላችሁ ይችላል። ስለዚህ ቶሎ ብላችሁ ከጨረሳችሁ በኋላ cache ፋይሉን ወይም ደግሞ data ውን ማጥፋት አለባችሁ ማለት ነው። ለምሳሌ እኔ እዚህ ጋር 30 GB file ነው ማለት ነው። Even ከኮምፒውተሬም ላይ ያጠፋሁት ማለት ነው። እዚህ ጋር database ፋይሉንም የማትፈልጉት ሊሆን ይችላል፣ clear ማድረግ አለባችሁ ማለት ነው። አሁን የዚህ ለውጥ የምታዩት ምን ላይ ነው? ለምሳሌ drive ኣችሁ ላይ ሄዳችሁ ብታዩት ቢያንስ 30 GB space ይጨምርላችኋል። ስለዚህ ይህ በጣም advantage ነው። ሁል ጊዜ ስራችሁን ከጨረሳችሁ፣ ሰርታችሁ ካጠናቀቃችሁ በኋላ መጽዳት አለበት ማለት ነው። ለሚቀጥለው ስራ free የሆነ area እንዲያገኝ ማለት ነው። ስለዚህ okay ላለው። ስለዚህ አሁን ይሄ After Effect free የሆነ area ነው ያለው። ስለዚህ በዚህ ሁኔታ ሶፍትዌራችሁን በማጽዳት ሶፍትዌራችሁ ይዞ ከሚጨናነቀው ነገር free ሆናችሁ እንድትሰሩ ያስችላችኋል ማለት ነው።